ኢትዮጵያኖች ብርቃችን አይደለም ችግር። ችግር አብሮን የሚኖር ነገር ነው። ስንፈጠር ይመስለኛል እድሜ ልካችንን እያለቀስን እየተቸገርን እንድንኖር ነው መሰለኝ። በሚዲያውም በውስጥም በውጭም እንድናለቅስ ችግር I don't know። አይዞሽ እሺ። ውሃ ጠጣሽማ? ውሃ ጠጭ። እሺ፣ ችግር የለውም። በቃ እሺ፣ ቀስ ብለሽ ተረጋግተሽ አስረጅን።
ይኸውልሽ ልጅቷ ተናኘ ደጀኔ ትባላለች። ስመኝ ደጀኔ ትባላለች እና እንደ ኢትዮጵያን 2004።
ቆይ አንዴ እየጻፍኩ ነው። እሺ ስመኝ የስሟ ማን ነው? ስመኝ ደጀኔ።
ስመኝ ደጀኔ።
ደጀኔ። እሺ፣ ስመኝ ደጀኔ ከሀገር የወጣችው በስንት ዓመተ ምህረት ነው?
እንደ ኢትዮጵያ 2004።
በኢትዮጵያ አቆጣጠር 2004 በኢትዮ ከሀገር የወጣችው አሁን በኢትዮጵያ 2017 ነው። ስለዚህ 13 ዓመቷ ነው። የት ሀገር ነው ያለችው?
ሳውዲ።
ሳውዲ አረቢያ። እሺ፣ ኮንትራት ቤት ናት?
ኮንትራት ቤት ናት። አዎ።
ይኸው በሳውዲ አረቢያ ኮንትራት ቤት 13 ዓመት። እሺ፣ ስመኝ ደጀኔ የሄደችው በደላላ ነው በባህር ነው በምንድን ነው የሄደችው?
በደላላ።
በደላላ። እሺ፣ አሁን ምን እንደገጠማት ንገሪን፣ information ይዣለሁ።
እሺ፣ አሁን ይኸውልሽ ከሄደች የላከችው የአንድ አመት ደሞዝ ብቻ ነው።
ከሄደች የላከችው የአንድ አመት እሺ፣ የ12 አመት ደሞዝ የት አለ?
የ12 አመት ደሞዝ አላከች።
እሺ፣ በምን
የምትደውለው የልጆች ስልክ እየሰረቀች በአመት በ2 አመት ትደውል ነበር፣ አልፎ አልፎ ማለት ነው።
እሺ፣ በ12 አመት በ13 አመቱ ስንት የደወለች? ቤተሰብ ቆጥሮታል ስንቴ እንደደወለች?
አልቆጠሩትም። ለመጨረሻ ጊዜ የደወለችው የዛሬ 8 ወር ነው። የባለፈው ሰኔ ላይ በኢትዮጵያ ማለት ነው። በኢትዮጵያ ሰኔ ላይ ደውላ ነበረ ለመጨረሻ ጊዜ።
በአመት አንዴ ወይም በ2 አመት አንዴ ወይም በ2 አመት አንዴ ትደውል ነበር። ለመጨረሻ ጊዜ የደወለችው የዛሬ 8 ወር ነው።
የዛሬ 8 ወር።
እሺ፣ ለመጨረሻ ጊዜ የደወለችው የዛሬ 8 ወር ነው። ምን አለች? ለመጨረሻ ጊዜ?
አዎ፣ ለመጨረሻ ጊዜ ደውላ እሱን የደወለችበት ምክንያት ራሱ ቤተሰቦቿ አንድ ሳውዲ አረቢያ የሚኖር ልጅ አለ። ለእሱ ውክልና ሰጥተው እሱ ኤምባሲ ሄዶ ነበረ ሪያድ ውስጥ ከውጭ ጉዳይ ሚኒስቴር ከኢትዮጵያ ውክልና ሰጥቶት ያን ውክልና ይዞ እዛ ሪያድ ውስጥ ያለውን ኤምባሲ ሲሄድ ለሰውየው በደወለች ስልክ በተደወለ ስልክ no ከመደወሏ በፊት ልጁ ውክልና ወስደው ሪያድ ውስጥ ያለው የኢትዮጵያ ኤምባሲ ሄደ። ከዛ በኋላ የሰውየው ስልክ አምጡ እሷ የምትደውልበት አሉ። ከዛ በፊት አልፎ አልፎ የምትደውለው ስልክ ወስዶ ለሴትዮዋ ደወሉላት። አነሳች፣ አነጋገረቻት። ከዛ በኋላ ቤተሰቦችሽን ከልኪልኝ፣ ደሞዝሽን ሰጥቼሽ ከረመዳን በኋላ፣ አሁን የሚመጣው ረመዳን አመት ማለት ነው። ከረመዳን በኋላ እሸኝሻለሁ።
ከኤምባሲ ተደውሎለት ነው ሰውየው?
ተደውሎለት ነበር። አዎ።
ከኤምባሲ ሲደወልለት ምን አላት ለሷ?
መጀመሪያ አያነሱም ነበር፣ አያነሱም አያነሱም ነበር። መጨረሻ ላይ በፖሊስ አስደወሉ ማለት ነው። ከዛ በኋላ በፖሊስ ሲደውሉ እሄዳለሁ ኤምባሲ አለች። ከዛ በኋላ በቃ ኤምባሲ ይዘሽ ነይ፣ ፓስፖርት እናሳድሳለን ልጅቷ እንድታመጣ ማለት ፓስፖርቷን እና ልጅቷን ኤምባሲ ይዘሽ ነይ አሏት እና ከዛ በኋላ ሲያዩ ፖሊሶችም እንትኖችም ሲያዩ ልጅቷ ያለችዋ
Love it, save it.
እንትኖችም ሲያዩ ልጅቷ ያለችዋ ጅዳ ነች። ከጅዳ ምርቃል ሪያድ አይደለች። ከዛ ለልጁ ይሄ የሚመለከተው ጅዳ ያለ ፖሊስ ጣቢያ ወይም ደግሞ ጅዳ ያለው ቆንሶላና ኤምባሲ ስለሆነ ወደ ጅዳ ሂድ ብሎ ኢሜል አደረጉ ጅዳ ማለት ነው። ሪያድ ያሉት ወደ ጅዳ ኢሜል አደረጉ። በዚህ አጋጣሚ ቤተሰቦቿ ገጠር ውስጥ ናቸው። የሱሉልታ አገር ቤት by the way ሱሉልታ አካባቢ ነች። ቆሬ ሮባ የሚባል፣ ሱሉልታና ጫንጮ መካከል ያለ ቆሬ ሮባ የሚባል ሀገር አለ። ስለዚህ እቺ ልጅ ይሄ ልጅ ብርም ምናምን እንቅስቃሴ ስለሌለው በዚህ ላይ ስራ አለው፣ ጀምሮ ኢሜል እናደርግልሃለን፣ ጠብቅ፣ እንደውልልሃለን አሉት፣ የጅዳ ማለት ነው። ከዛ ኢሜል እየጠበቀ እየተደወለላት በደንብ አልተከታተለላትም፣ አቋረጠ። ከዛ ልጅቷን አስደውሏት፣ አስደውሎ ምናለው፣ ቤተሰቦችሽን ከልኪልን፣ ኤምባሲም ሹርጣም እንዳይደውሉብን እልክሻለሁ አለች።
ግን በተደወለለት ሰዓት ግን አላነሱም።
አንስታለች፣ አንድ አንስታለች ለኤምባሲ።
ማን ያነሳው?
ሴትየው አሰሪዋ ማደሟ።
አሰሪዋ፣ አሰሪዋ። እሺ።
አዎ፣ አሁን ያነሱበትም ስልክ አለ።
በጣም ጥሩ። እሺ፣ ሴትዮዋ አንስታ ምን አለች? ኤምባሲ ሲጠይቃት?
እዤ እመጣለሁ ምናምን ምናምን ብላ፣ እዤያት እመጣለሁ ብላ ለእነሱ ዘጋች። ከዛ ደጋግሞ ስደውላት አታነሳም። ስለዚህ ለልጁ ይሄን የሚመለከተው ጅዳ ስለሆነ ጅዳ ሄደ ሪያድ ሳይሆን ጅዳ ነው የሚመለከተው። ጅዳ ፖሊስ ጣቢያ እዛ ሂድና ክሰስ ብሎ ወደዛ ኢሜል አደረጉ ማለት ነው። ከዛ ልጁ ሳይሄድ ቀረ። በብር ምክንያት በተለያየ ምክንያት ሳይሄድ አቋረጠ ማለት ነው። ትደውላለች፣ በቃ ትመጣለች። ለቤተሰብም ሲያታልሉ አንድ አስደወሏት። ሰኔ 20 ሌሊት 6 ሰዓት አስደውሏት እመጣለው፣ ክፉ ነገር እንዳትናገሩ ግን በቀላሉ አስወጡኝም፣ እባካችሁ አስወጡኝ፣ ትደበድበኛለች። ከዚህ በፊት ልጠፋ ሞክሬ ተይዤ ተደብድቤ ካሜራ ተገጥሞብኝ በር ተዘግቶብኝ ነው። ክፉ እንዳትናገሩ፣ ደሞዝ ብቻ አይቅርብኝ፣ ደሞዝ እንኳን ይቅርብኝ፣ በነፍስ ብቻ አውጡኝ አለቻቸው ለቤተሰቦቹ። እነሱ የገጠር ሰውን ስለሆነ ከልጁ ጋር እየተደዋወሉ ምን ያለ 8 ወሩ ነው፣ አሁን 8 ወር። አሁን ደግሞ ከእንደገና ቀሰቀስ ነው ማለት ነው።
ቆይ፣ ይሄንን ያለችው የዛሬ 8 ወር ነው። እሷ ቤተሰቦቿ ጋር እሷ ቤተሰቦቿ ጋር ደውላ ምንም ክፉ እንዳትናገሩ፣ የ12 ዓመት ደሞዙ የሚቅርብኝ፣ እኔ ብቻ በሰላም ከዚህ ቤት በነፍሴ ልውጣ፣ ልጠፋ ሞክሬ ተይዤ ደብድበውኝ ካሜራ ገጥመውብኛል።
የዛሬ 8 ወር።
ስለዚህ ክፉ እንዳትናገሩ okay ያለችው የዛሬ 8 ወር ነው።
ክፉ እንዳትናገሩ የዛሬ 8 ወር።
እሺ።
አሁን ልጁ ውክልና የወሰደው ልጅ አናገር ነው እኛ ማለት ነው አናገር ነው። ውክልና ሰው ያስፈልገኛል፣ የሚያግዘኝ ሰው ያስፈልገኛል፣ ገንዘብ ያስፈልገኛል አለ። በውጭ ልጆች ዘመዶቿ ዱባይ ያሉ ልጆች አለ። በውስጥ እኛ ብር እንትን እያለ እያሰባሰብንላት ነው። ግን ልጁ ይሄ ነገር ጀምሮ እንዳያቋርጥ አቢባ አንቺ ስለምትሻይ አንቺ የምታውቂው ሰው በሳውዲ አረቢያ እንድትተባበር ነው እኛ የፈለግነው። አሁን ገንዘብ ሳይሆን አንቺ የምታውቂው ሰው ገንዘቡ እንኳን አውጥተን ልጅቷ በእርግጥ ይሄ ልጅ ያወጣልናል ወይ ያመጣልናል ወይ ነው። አሁን ያንን ነው የተቸገርነው። አሁን ፎቶ እኔ ልክልሻለሁ። ፎቶ አለ። ትላንትና live አስገብቻቸው በግድ ኔትወርኩ አይሰራም፣ record አደረኳት እናቷም ማለት ነው። እኔ page ውስጥ ገብታችሁ ማየት ትችላላችሁ። ሙሉ ማስረጃ ውክልና የተሰጠበት እጅ ላይ ያለ ፎቶ አለ። ልጅቷ አሁን እዚህ ጋር አሳያችኋለሁ። እናቷ አባቷ በቃ አቡባ በህይወት ብቻ ከዛ ቤት ትውጣ። የሰውየው ስልክ አለ። ሰውየው መሐመድ አሊ አህመድ የሰውየውም ስም አለ።
እኮ። ስለዚህ እኛ ጅዳ ያለውን ቆንጽላ ነው እኮ ማናገር ያለብን። መጀመሪያ ጅዳ ያለውን እናናግራለን።
ጅዳ ያለውን ቆንስላ እንድታና
ውክልና ከውጭ ጉዳይ ሰጥተው ቤተሰቦቿ ለእሱ መላክ አለባቸው። ያንን ውክልና ደግሞ ውክልናውን ይዞ ጅዳ ቆንጽላ ይሄዳል ልጁ። ገባሽ? ውክልና የተሰጠው ልጅ ገንዘብ ትራንስፖርት
ለማደሜ ስልክ ላንሳላት። አንድ ጊዜ ለማደሜ ስልክ ላንሳላት።
እሺ፣ አንሺላት። በጣም ያሳዝናል። እኔ እንጃ እንዴት የሰላም እንቅልፍ ይወስዳቸዋል። አንዲትን ምስኪን ድሃ ጉልበቷን እየበዘበዙ እየደበደቡ በነፃ 12 ዓመት በር ዘግተው እያሰሯት እንዴት በሰላም ይተኛሉ? ፈጣሪ የሆነ ቁጣ እንዳያወርድባቸው እንዴት አይፈሩ? Oh my God፣ እንጃ ህሊና የሚባል ነገር የለም። የሆነ ሰው ሲያዝንብኝ ሌሊት መጥቶ የሆነ ነገር የሚያንቀኝ ነው የሚመስለኝ። በጣም ፈራለሁ። የሆነ ነገር ሌሊት መጥቶ ፈጣሪ ልኮብኝ የሚያንቀኝ የሰው እንባ፣ የሰው ሀቅ፣ የሰውን ነገር ካለብኝ በጣም ያሳዝናል። እስኪ ለማንኛውም አሁን ማድረግ ያለብን መጀመሪያ ውክልናው expire አድርጓል አላረገም የሚለው ነገር መታየት አለበት። ውክልናው active ከሆነ፣ expired ካላረገ ቀጥታ ጅዳ ቆንጽላ ነው መሄድ ያለበት ልጁ ውክልናውን ይዞ ማስረጃዎቹን ሰብስቦ።
ልጅም አለ።
አሰላሙ አለይኩም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ያው ጠፍቻለሁ ሰሞኑን።
የውልሽ ማሬ፣ ልጁ መጀመሪያ ማድረግ ያለበት ነገር ውክልናው check መደረግ አለበት። ጅዳ ቆንጽላ ሲሄድ ይሄ ውክልና expired አድርጓል፣ ብዙ አመት ሆኖታል እንዳይባል ውክልናው እስከ መቼ ነው check ይደረግ። ውክልናው expired ካላረገ፣ መቼም expired የማያደርግ ውክልና ከሆነ የሰጡት፣ የሰዎቹን ማስረጃ፣ የልጅቷ የሰዎቹ ሁሉን ነገር ወረቀቶች፣ የፓስፖርት ኮፒ፣ ስማቸው፣ ስልክ ቁጥራቸው፣ የእሷን ፓስፖርት ኮፒ፣ የቤቱ አድራሻ ይዞ ጅዳ ቆንጽላ መሄድ ነው ያለበት። ጅዳ ቆንጽላ ደግሞ እንዲተባበረው ደግሞ እንጠይቃለን እኛ። እኔም ቪዲዮ ሰራላታለሁኝ፣ ጅዳ ቆንጽላ ማናግርላታለሁ። ለአንቺም ቁጥራቸውን በውስጥ ሰጥሻለሁኝ። አንቺም እንድታናግሪ እኔም ማናግራለሁኝ። እንግዲህ እርዳን ነው ዋናው። ግን ልጁ active መሆን አለበት፣ ቀልጣፋ መሆን አለበት። እናንተ ገንዘብ ያስፈልገኛል ብሎ እናንተ ዘመዶቿ በውስጥ ሰብስባችሁ ከሰጣችሁት ያንን ገንዘብ ይዘው ለትራንስፖርት ነው ገንዘብ የሚያስፈልገው እና ኤምባሲ ውስጥ የሚከፈል ነገር ካለ፣ I don't think so የሚከፈል ነገር አለ ብዬ አላስብም። ግን ካስፈለገም ከ200 ሪያል ምናምን አያልፍም። ስለዚህ ያንን ገንዘብ ካለ ልጁ ፍላጎት ነው የሚጠይቀው፣ ፍላጎት ቅልጥፍና ነው እንጂ ያልቃል። Mute ነሽ እኮማ፣ mute ነሽ እኮ ውዴ፣ mute ነሽ።
ይቅርታ፣ ልጁ ፍላጎት አለው፣ ግን እኛ የፈለግነው ማለት ግብ እንዲያደርስልን ነው። አንደኛ እኔ ይሄን ነገርም ተናግሬያለሁ። ይሄ ይሆናል ወይ ውክልና እንደ አዲስ
ውዴ፣ ግብ የሚያደርሰው አንደኛ ኤምባሲው ነው፣ ሁለተኛ ደግሞ ፈጣሪ ነው። አንደኛ ፈጣሪ ያሳካልን፣ ሁለተኛ ኤምባሲው ይርዳን ማለት ነው እንጂ በሱ በግለሰቡ አይደለም የተመሰረተው ጉዳዩ። ጉዳዩ የተመሰረተው በኤምባሲ ነው። ኤምባሲው ምን ያህል push ያደርግልናል ነው፣ ቆንስላው ማለት ነው። ኤምባሲው ሪያድ ነው ያለው። ስለዚህ እነሱ ጅዳ ከሆነ ያሉት ቆንስላ ነው ጅዳ ያለው። ኤምባሲው ምን ያህል push ያደርግልናል ነው። ገባሽ?
በቃ እነሱን እንድታናግሪን ነው የፈለግነው። አሁን ኤምባሲውንና ቆንሶላውን ዋናው ነገር እነሱን እንድታናግሪልን ነው የፈለግነው እኛ። እነሱን እንድታገናኝን፣ ጉዳያችን እነሱ ጋር እንድታደርሽልን፣ ከዛ ይሄ ልጅ ወክለን ይሄ ልጅ ተቀብሎን እንደዚህ እንደዚህ አይነት ልጅ ውክልና ይዞ ይመጣል እርዱት እንድትያቸው ነው የምንፈልገው አቡዬ።
ልጁ እዚህ ጋር መምጣት ይችላል።
መምጣት ይችላል። እኔ ድንገት ነው አንቺ ጋር በቃ ሁሌ እቀመጣለሁ። ድንገት ነው የገባሁት እንጂ መምጣት ይችላል። ልደውልለት ይምጣ።
መምጣት ከቻለ ቢያንስ ለህዝቡ ቃል እንዲገባ፣ ነገ እንቅልፍ የመጣ ደከመኝ ሰለቸኝ ብሎ እንዳይተወው። ለምን በጣም ሊያመላልሱ ይችላሉ። ስለዚህ መጥቶ ለቃል
እሺ ልጆች ልደውልና ይጥሩት፣ ጠራዋለሁ።
እና ቲክቶክ account ኡን አምጪና።
ግን ይረሳል ይባላል። እውነት ነው። ተረስቶ
ወይኔ አሳዘነችኝ እናቴ ትሙት። እኔ ሁሉን ነገር እኔ ስሆን ብዬ ስለማስብ ነው። 12 አመት ከእድሜዋ ላይ ሰረቁባት በነፃ። 13 አመት የአንድ አመት ደሞዝ ተሰጥቶታል። 12 አመት በነፃ፣ 12 አመት ለሰው በነፃ ማገልገል አስባችሁታል?
Surprise ኡን ታዩታላችሁ። ደስ የሚል surprise ያደረጉላችሁ።
እኔ እናት እስር ቤት ውስጥ 12 አመት የቆየ ሰው ወንጀል ሰርቶ ለወንጀሉ እየተቀጣ ነው። እሷ ያለምንም ጥፋቱ 12 አመት ሰው ቤት ተዘግቶባት ያለ ደግሞ
ያው እንግዲህ አሁን አራስ ቤት ነኝ።
የሞራል ካሳ ያስፈልጋታል። እቺ ልጅ ሆነ
አራስ ቤት ብዙ ጊዜ እረፍት ያስፈልጋል።
12 አመት እኮ የሰው ልጅ አግብቶ ልጅ ወልዶ ያሳድጋል።
ቀማጭ አይነት በወገቤ ተኝቼ የማሳልፍ አይነት ሰው አይደለሁም። ተፈጥሮ ምን ታደርጉታላችሁ?
በ12 አመት ስንት ስራ ይሰራል።
ደስ ይለኝ ነበረ፣ ግን በቃ መነሳት እዛ ምንትን ማለት አርፌ የምቀመጥ አይነት ሰው አይደለሁም።
በዛ ላይ ደሞዜ ጥንቅር ይበል እኔ ብቻ በህይወት ምጣ ከዚህ ቤት እኮ አለቻቸው ለቤተሰቦቿ። ምንም አትበሉ፣ ክፉ ነገር እንዳትናገሩ፣ እኔ እዚህ ቤት እያለሁ ልጠፋ ሞክሬ ይዘውኝ መልሰውኝ ደብድበው በር ዘግተው ካሜራ ደቅነውብኛል። ካሜራ ተደቅኖብኝ ነው የምሰራው። ልጠፋ ስትል ይዘዋት አስቡት። አረብ ልጠፉ ስትሉ ይዟቸው ያውም እንደነዚህ አይነት ክፉ አረብ።
እያመጣ ስለሆነ
አና ኮዱ እሺ ማለት
እሺ። አቡ ሀሰን የለም። ለዛ ነው አሁን እሄዳለሁ። ሲመጣ እሱ ሲደርስ እሄዳለሁ።
እኮ ለምን አታሳይንም ምን ምን እንደሰራሽ?
አይ ሙያ የለኝም።
ያወራ ቤተሰቦቹ ያልሞቱ ሙሉ ቤተሰቦቼ በአንድ ሌሊት ሞቱብኝ፣ ተቃጠሉብኝ፣ ቤታችን ተቃጠለ፣ ሞተን እያለ ሰው መዓት ነገር ነው ሚዲያ ላይ እየወጣ ውሸት የሚያወራው። እና ስለዚህ ማን እውነት እንደሚያወራ ማን ውሸት እንደሚያወራ ግራ ገብቶናል። ለዛ አሁን አንቺ እውነት እናትሽ 11 አመት ከጠፋች ለምን አላፈላለግሻትም? የኔዎች
ያው ማለት ገብቻለሁ እኮ ከዚህ በፊት አንቺ ቤት ገብቼ ድምፅ እንድትሆኝ ብዬ ነበርና ከዛ ቪዲዮ ስሪ አልሽኝ፣ duet ምናምን አደርጋለሁ። ከዛ መልሼ የምጽፍልሽ ያው የሚያስገባኝ ሰው የለም። ከዛ
እሺ ሂጂ በዛኛው account ነኝ። በቃ ተውረጂ፣ ቪዲዮን duet እንድናደርግ ሂጂ በዛኛው account ቶሎ በይ። ምንድን ነው የሚለው ስሙ የኛው account? አሁን እንድናስገባሽ እና እንድናየው ቪዲዮን።
ይኸውልሽ የሚለው ሳራ ነው። ትንሽ እኔ ስናገር እንትን ያኩራትፈኛል እና ያው ብዙም እንደዚህ መናገር አልችልም።
ችግር የለውም። አሁን ጊዜ አናቃጠል፣ ቶሎ በይ። በዛኛው ቪዲዮን የሰራሽ ቪዲዮ ማየት ስለምንፈልግ በዛኛው account መተሽ ሳራ ነኝ ብለሽ ጻፊ፣ እናስገባሻለን። ከዛ እናየዋለን ቪዲዮን፣ duet ም share ም እናደርገዋለን። ሂጂ በዛኛው account ነኝ፣ ቶሎ በይ። ቪዲዮን ማየት እንፈልጋለን።
يقولوا غسل مواعين الكبسة عشان
Better. Your burger better with Pepsi.
በጣም ከትልቅ ይቅርታ ጋር ምንም ነገር ያለ ማስረጃ እናምናችሁ፣ ምንም ነገር እናንተም እንዳታምኑ ያለ ማስረጃ ምንም ነገር። ቅድም ያቺ ልጅ መታ እንደዚህ እንደዚህ ስትለኝ please ማስረጃ የተጻጻፋችሁትን screenshot እፈልጋለሁ፣ voice እፈልጋለሁ አልኳት። ይዛ መጣች። በቃ ማስረጃ ነው፣ ማስረጃ ነው። ወሬ ማመን ትተናል፣ መሀላ ማመን ትተናል። ማስረጃ ነው የምናምነው። That's it። እንዲህ ብላኛለች፣ አታምኒኝም፣ አላምንሽም፣ ማስረጃ አሳዩ። ውዴ 1 ሰዓት ነው game ኤ የቀረው። እሺ እና tap tap አድርጉልኝ። ልጁ ቶሎ ካልመጣ እንግዲህ ወደ ሌላ ቀን እናስተላልፈዋለን።
ሌንጮ ከስር ካለ አንድ ቁጥር ጻፍ፣ ከስር ካለ አንድ ቁጥር ጻፍ። ልትወጣ ነው። አቢባ ጊዜ የላትም። እየነገርኳቸው እኮ ነው ጊዜ እንደሌለሽ ሰምቻለሁ። Game እንዳለ
ነው። ልወጣ አይደለም ማሪ፣ game ኤ ሊጀምር ነው። ወላሂ ሀቡ የሰፈሬ ልጅ 13 አመቷ ነው ከመጣች። እውነት እያለቀሰች አይኔ ጠፍቷል፣ ልጆቼ እያለቀሱ ነው። አሁንም አልገባኝም። ነይ ገብተሽ አስረጅኝ በ voice። ኧረ ፈጣሪ ሆይ ድረስ አለቀ። ችግር ስንል ችግር ችግር አለቀ። ዛሬ ልንደሰት ነው፣ የፍቅር ታሪክ ልንሰማ ነው፣ ልንጨፍር ነው፣ ልንስቅ ነው ሲባል ችግር ችግር። እኛ ኢትዮጵያኖች መቼ ነው ከችግር የምንላቀቀው? ሱሱ የሀቢባ አድናቂ invite አድርጌሻለሁ። ነይ ግቢ ማሬ፣ ናስረጅኝ ጉዳዩ። ወይኔ
አሎ።
እንደው ያሳዝናል እውነት። እኔ በቃ እኔስ ብሆን ብዬ ነው የማስበው እና በቃ በጣም ነው የሚያመኝ።
ቻርጅ ላይ ነበር አበነቀልኩት።
ለዛ ነው የምታመመው። እኔስ ብሆን ብዬ ስለማስብ እኔስ ብሆን እንዲህ የሆንኩ
ጉሩም ጉሩም የሚለው ገረም ገረም የሚለው
ኧረ ቻርጅ ላይ አድርጌ እንዳላወራ ነው። አዲስ ነው።
ምን የሚለው ማሬ? ምን የሚለው?
በአዲስነት እኮ ቻርጅ ላይ ሆነሽ ስታወሪ ይበላሻል።
ገረም ገረም።
ገረም ገረም ውዶቼ፣ ገረም ገረም የሚለውን account አስገቡ። Moderator ኦቼ፣ ውዶቼ፣ ማሮቼ፣ ፍቅሮቼ አስገቡ።
ላ አንቺ አዲስ አይደለማ የቆየ ነው።
ገረም ገረም።
Invite
እ?
ያው ገብቷል አቡዬ።
ስንቅ አንቺም ሳዑዲ ነሽ? የት ነሽ ስንቅ?
እኔ ጆርዳን ነኝ። እኔ ጆርዳን ነኝ።
ስለዚህ የጆርዳን ቁጥር ነው ማለት ነው ይሄ።
አዎ።
ስንቅ ሀቢባ ነኝ። የልጅቷን ማስረጃዎች ላኪልኝ። ስንቅ ሳዑዲ
በደንብ አይሰማም።
አመት ደሞዝ
ተንቀሳቀሽ።
ያልተከፈላት ብዬ save አድርጌልሻለሁ። ምንሽ ናት ልጅቷ ለአንቺ?
እኔ የሀገሬ ልጅ ነች። ጎረቤት አንድ አካባቢ ነን።
እሺ፣ ገረም ገረም እንኳን ደህና መጣ ወንድሜ።
ምን ሆነሽ ነው ዛሬ? ብደውል ብደውል ብደውል።
ሰላም ወንድሜ።
እንዴት ናችሁ? እንዴት ናችሁ?
እንዴት ነው ወንድሜ? ሰላም ነው?
ሰላም ናችሁ? እንዴት ናችሁ?
ደህና ነን ወንድሜ። ወንድሜ ውክልናው expired አድርጓል?
አላረግም፣ ገና ነው።
ገና ነው። በጣም ጥሩ። ውክልናው expired ካላደረገ አንተ መሄድ ያለብህ ጅዳ ቆንጽላ ነው።
እሺ።
አዎ፣ ጅዳ ቆንጽላ ትሄድና እነሱ የት የት መሄድ እንዳለብህ ምን ማድረግ እንዳለብህ ይነግሩሃል።
እሺ።
እኔ ደግሞ ጅዳ ቆንጽላን አናግርልሃለሁ እንዲተባበሩ።
ትሄዳለች።
እሺ።
አደራ አደራ ልንልክ ነው። እንዳትዘናጋ፣ እንዳትሰለች፣ እንዳትደክም ለእናትየው ስትል ልጅቷ በህይወት ከዛ ቤት እንድትወጣ እባክህ ወንድሜ።
ኢንሻአላህ እና ያለ ችግር የለም። ተቀጣጠርን ከን ልጆች ጋር።
ከማን ጋር ነው የተቀጣጠራችሁት?
እና አንቺ ያለሽበት ቤት ነው የሚያሩ፣ አንቺ ጋር ነው የሚያርፉት ወይ
አብሮ የሚሄድ ሰው አለ?
ከነሲንቄው ጋር ማለት
ሌላ ቦታ?
Okay፣ ስንቄ አውሪ ዋንዴ፣ እኔ mute አደርጋለሁ።
አዎ፣ የተቀጣጠር ነው። ያው እኛ የትራንስፖርት እንሰጥሃለን ብለን ነው የሚያግዝ ሰው አቢባ ጋር ገብተን እሷ ቆንሶላውንና ባሱን ታናግርልንና አቢባ እንድትልክ አንቺ እንደዚህ አይነት ሰው እንድትቀበሉልን ትበልና ብር እንሰጥሃለን የትራንስፖርት አሰባስበን ብለን ነው ቀጠሯችን ይሄ ነው እንጂ እኛ ዱባይ፣ ጆርዳን የተለያየ ሀገር ነው ያለ ነው።
እኔ ቆንጽላ የሚሰራ ሰው ሁለት ሰው አውቃለሁኝ። ሁለቱንም አናግርና መልስ የሰጠኝን አካል እንደነገርኳችሁ ጅዳ ኤምባሲ፣ ሪያድ ኤምባሲ፣ ጅዳ ቆንጽላ በጣም ጥጋበኛ ናቸው። ካልመሰላቸው አያናግሩሽም።